በህይወትህ መበቀል የምትፈልግ ከሆነ ማነስህን ተበቀለው። ወዳጅ፣ አንተ ምንም አይነት ጥቅም ለማይሰጥህ በቀል እድሜህን አትጨርስ፣ ህይወትህን አታባክን። ይልቁንስ መበቀል የምትፈልግ ከሆነ ማነስህን ተበቀለው። የመጀመሪያውና ዋነኛው ፈሪ መሆንህን። በህይወታችን ብዙዎቻችን በፍርሃት ቋጠሮ፣ በፍርሃት ኮረጆ ውስጥ ተከተን ህይወታችንን መኖር ባለብን አይነት life እንዳንኖር ተገደናል። ምን እንደሚያስፈራን እንኳን አብዛኞቻችን አናውቅም። ከኛ ጋር የሚስማማውን የሚያዋጣንን አይነት ስራ ለመስራት ምን እንደሚያስፈራን እንኳን ባልተረዳን ሁኔታ በብዙ እንፈራለን። ያንን ፍርሃታችንን እንበቀለው። ደፋር በመሆን ያመንበትን ነገር ተግባራዊ በማድረግ ማነሳችንን እንበቀለው። እንግዲህ ትመለከቱ ከሆነ ብዙዎቹ ታዋቂ ሰዎችን ይፈራሉ። ተጽዕኖ ፈጣሪ የምንላቸው ሰዎችን ይፈራሉ። አርቲስቶችን፣ ተዋናዮችን፣ የፖለቲካ ሰዎችን፣ በኢኮኖሚ ከፍተኛ ደረጃ ያሉ ሰዎችን እነሱን ማናገር እነሱን ማውራት አይደለም አጠገባቸው መቆም አጠገባቸው መቀመጥ በብዙ ይፈራሉ። ይህ የብዙዎቻችን የስነልቦና መውረድ ነው። የአመለካከት መውረድ ነው። ይህንን በማንነታችን ማነሳችንን ማሸነፍና መበቀል አለብን። እኔ maybe አሁን ላይ ገንዘብ ላይኖረኝ ይችላል። ነገር ግን ውድ መኪና የሚነዳውን፣ ብዙ ሚሊዮን ብሮችን move የሚያደርገውን ሰው፣ ብዙ ቢዝነሶችን run እያደረገ ያለውን ሰው መፍራት የለብኝም። Why not? ለምንድን ነው የምፈራው? ጊዜው ሲደርስ እኔም መሆን በምፈልገው ልክ መሆን እንደምችል ማመን ስችል ያኔ ፍርሃቴ በራሱ ጊዜ ይወገዳል። የሆነ ቀን እሱን መሆን እንደምችል እርግጠኛ በሆንኩ ቅጽበት በውስጥ የሚመላለሰው ፍርሃት፣ ምንም አይነት ተግባር እንዳልሰራ ሰቅዞ የሚይዘኝ ፍርሃት ይወገዳል። በራሳችን ያለን እምነት አነስተኛ ከመሆኑ አንጻር ነው ፍርሃት በውስጣችን የሚሰርጸው። ፍርሃታችንን በማስወገድ ለራሳችን የምንሰጠውን አነስተኛ የሆነ value እንበቀለው እያልኳችሁ ነው። እንግዲህ ፍርሃት ሲባል ከሀሜት የሚመጣ ፍርሃት አለ። ሰው ምን ይለኛል ከሚል የሚመጣ ፍርሃት አለ። ታዋቂ ሰዎች ፊት ስንቀርብ የምናየው ፍርሃት አለ። የሆነ ቢዝነስ ለመጀመር ስናስብ የምንፈራው ፍርሃት አለ። መድረክ ላይ ስንቆም የምንፈራው ፍርሃት አለ። ያንን ሁሉ ፍርሃታችንን ምናልባትም ዜሮ ማስገባት ላይጠበቅብንም ላንችልም እንችላለን። እኛን የበታች እንደሆንን እያሰብን ስለሆነ ፍርሃታችን እንዲነግስ የምንፈቅድለት፣ ፍርሃታችንን ልናሸንፍ ይገባል። እኛን የሚያሳንሰንን ይህንን ፍርሃታችንን ሪሙቭ እናድርገው። መበቀል ካለብን ፍርሃታችንን እንበቀለው። ሁለተኛ፣ በኢኮኖሚ ድሃ መሆንክን ተበቀለው። መልበስ የምትፈልገውን አይነት brand ልብስ መልበስ እንዳትችል ያደረገህን፣ መመገብ የምትፈልገውን አይነት ምግብ መመገብ እንዳትችል ያደረገህን፣ መርዳት የምትፈልገውን ቤተሰብክን፣ እናት፣ አባት፣ እህት፣ ወንድሞችህን፣ ታናናሾችህን መርዳት እንዳትችል አስሮና ሰቅዞ የያዘህን ድህነትህን ተበቀለው። በፈለግከው አይነት life መኖር እንዳትችል የያዝህን ድህነትህን፣ የኢኮኖሚ ማጣትህን ተበቀለው። ሀብት ለመፍጠር ኢኮኖሚህን high ለማድረግ ጣር፣ ታገል። በቀል ማለት ይሄ ነው። ራስህን ማሸነፍ፣ መሆን የምትፈልገው አይነት level ላይ መድረስ መቻል ነው እንጂ የሆነ somebody ከጉዞ ማስቀረት ወይንም ጓደኛህን ማሰናከል፣ የወንድምህን ህልም ከንቱ ማድረግ ያ በቀል አይደለም። በቀል ማለት ተለውጦ ማሸነፍ፣ ተቀይሮ መርታት መቻል ነው እንጂ ማለት ነው። ለምሳሌ ሀብታም ሰዎች በሀብታቸው ጎድቶኛል፣ ተጽዕኖ ፈጣሪ ሰዎች በተጽዕኖ ፈጣሪነታቸው እኔን ጨቁኖኛል ካልክ አንተ እዛ ቦታ ለመድረስ ቆርጠህ መነሳት ነው ያለብህ። በቀል ማለት ተለውጦ መገኘት፣ ተቀይሮ መገኘት ነው። So መበቀል ያለብህ ማንም ሰው በገንዘቡ የሚዘውርህ፣ ማንም ሰው በገንዘቡ የሚገዛህ፣ እንደፈለገው የሚያዝህ ሰው እንድትሆን ያደረገህን ድህነትህን ተበቀለው። ራስን ለመቀየር፣ ራስን ለማሻሻል፣ ኑሮህን፣ ህይወትህን መርዳት የምትፈልገውን ሰው መርዳት እንድትችል የሚያደርግህን አቅም ፍጠር። በአንተ ምክንያት መደሰት የሚችሉ ሰዎችን ለመፍጠር የሚያስችልህን አቅም ዛሬውኑ build አድርግ። ያ ነው በቀል። ሶስተኛ፣ አለማወቅህን። ያንተን አለማወቅ መሰረት አድርገው አንተ ላይ የሚያፌዙብህ እልፍ ናቸው። ያንተን አለማወቅ አጋነው የሚያወሱ የሚያወሩ ብዙ ናቸው። ወይንም ያንተን አለማወቅ መሰረት አድርገው አንተ ላይ ብዙ ነገሮችን የሚሰሩ ብዙ ይሆናሉ። ይህ የሆነው አንተ ባለማንበብህ፣ ማወቅ የሚገባህን ነገር ማወቅ ባለመቻልህ፣ ጠንካራ ሆነህ እውቀትህን ማሳደግ፣ ሙያህን፣ ችሎታህን ማሳደግ ባለመቻልህ የመጣ ነው። ማነስ ማለት ይሄ ነው። እንዲኖርህ የሚገባውን ነገር ሳይኖርህ በመቅረቱ ሰዎች አንተን የበታች እንድትሆን ማድረጋቸው ይህ ነው ማነስ። ሰው ይህንን ማነስህን ስትበቀለው እንዴት ነው? እውቀትህን ገንባ፣ ችሎታህን አሳድግ፣ ሙያህን አሳድግ፣ ራስህን improve አድርግ፣ አንብብ፣ የሚያስተምሩ ቪዲዮዎችን እይ፣ ከቲክቶክ ዓለም ውጣ። Bullshit የሆኑ ቪዲዮዎችን እያየህ ህይወትህን እድሜህን ከማቃጠል ተላቀቅ። So በቀል ማለት አንተ የበታች እንድትሆን ያደረገህን ስነ ባህሪህን ማሻሻል፣ update ማድረግ፣ ራስህ ሆነህ መገኘት የሚገባህን ቦታ ሆነህ መገኘት መቻል ማለት ነው።
አላዋቂ stupid እየተባልክ ከሆነ አዋቂ ሆነ መገኘት ማለት ነው። ምሁር ሆነ መገኘት ማለት ነው። ያ ነው በቀል የሚባለው። በህይወትህ መበቀል የሚገባህ ራስህን ለውጠህ ወይ ራስህን ቀይረህ አሳድገህ አሻሽለህ ነው እንጂ ሰዎችን አሰናክለህ ወይንም የሆነ something አድርገህ አይደለም። አራተኛ በህይወትህ መበቀል ያለብህ እንቅልፍህን፣ ስንፍናህን፣ ከሰው በታች እንድትሆን ያደረገህን ስንፍናህን፣ ጠዋት ተነስተህ ህልምህን ለመኖር በምታደርገው ትግል ውስጥ ስራህን እንዳትሰራ፣ እቅድህን እንዳታሳካ፣ ራዕይህን እውን እንዳታደርግ አስሮና ሰቅዞ የያዘህን ስንፍናህን፣ ድሃ ያደረገህን እንቅልፍህን ተበቀለው። ከሰው በታች እንድትሆን ያደረገህን እንቅልፍህን፣ ስንፍናህን ተበቀለው። እንዳታነብ፣ እውቀትህን እንዳትገነባ፣ ኢኮኖሚህን እንዳታሳድግ፣ ራስህን መለወጥ እንዳትችል ያደረገህን ስንፍናና እንቅልፍህን ተበቀለው። የሰዎች ጥገኛ እንድትሆን ያደረገህን፣ ትንሽ የሚባሉ ሰዎች አንተን ትንሽ እንድትሆን ምክንያት የሆነህን ይህንን እንቅልፍና ስንፍናህን አስወግደው። በኑሮ ውድነት፣ በተለያዩ ችግሮች አለቃቃሽ፣ አማራሪ፣ በመንግስት ላይ አማራሪ፣ በሀገሪቱ ላይ አማራሪ፣ በቤተሰብህ ላይ አማራሪ እንድትሆን ያደረገህን ስንፍናህንና እንቅልፍ ወዳድነትህን ተበቀለው ያልኩህ ነው። ለመርታት፣ ለማሸነፍ፣ ስንፍናህን ለመግታት ዛሬውኑ ቆርጠህ ተነሳ። በቀል ማለት ይህ ነው። ራስን ለውጦ ራስን ቀይሮ መገኘት መቻል፣ ራስን አጠንክሮ መገኘት ማለት ነው በቀል። አምስተኛ መበቀል ያለብህ ኢሰብአዊነትህን፣ በሰዎች ላይ ጨካኝ ሆነህ ደስታ ቢስ እንድትሆን ያደረገህን፣ ሰዎችን ከህልማቸው፣ ከጉዟቸው፣ ከእርምጃቸው እንዲቀሩ ያደረግከውን ጭካኔህን ተበቀለው። አስመሳይነትህን፣ ውሸታምነትህን፣ ክፉ መሆንክን ተበቀለው። ምክንያቱም በሰዎች ዘንድ እንድትገፋ፣ እንድትገለል፣ እንድትጠላ፣ በውስጥም ደስተኛ እንዳትሆን ያደረገ እሱ ስለሆነ ሰው ለመሆን ሞክር፣ ሰው ለመሆን ወስን። ክፉነትህን ተበቀለው፣ ጨካኝነትህን ተበቀለው ወዳጄ። ስድስተኛ ታጋሽ አለመሆንክን። ታጋሽ ባለመሆናቸው ምክንያት ዛሬ እልፎች በእስር ቤት እድሜያቸውን እየገፉ ነው። እልፎች ህይወታቸውን አጥተዋል። So በሚረባውም በማይረባውም እየተናደድክ እየተቆጨህ ደስታህን ከውስጥህ እንድታጣ ለምን ትፈቅዳለህ? በሰዎች ንግግር ራስህን የምታበሳጭ፣ ራስህን ከሰው በታች እንድትሆን የሚያደርግህን ይህንን ታጋሽ አለመሆንክን ለምንድን ነው የማታስወግደው? So በሚጠቅመውም በማይጠቅመውም በትንሹም በትልቁም ራስህን ከማስከፋት የሚከፋው ማንነት ግን መበቀል አለብህ፣ ማስወገድ አለብህ፣ why ማለት አለብህ። So ታጋሽ አለመሆንህ ከብዙ ነገር አስቀርቶሃል። ደስተኛ ከመሆን የሚገባህን አይነት ስራ ተረጋግተህ መስራት እንዳትችል አድርጎሃል። ነገን እንዳትመለከት፣ ህልምህን እንዳትኖር አድርጎሃል። ተረጋግተህ መኖር እንዳትችል ያደረገህን ይህን ታጋሽ አለመሆንክን ተበቀለው ወዳጅ። በምን? ትዕግስተኛ በመሆን። ማንም ምንም ይበል I don't care የሚል ማንነትን ተላበስ። አንተ የሚጠበቅብህን ተግባር እስከሰራህ እስከከወንህ ድረስ ተናዳጅነትህን አስወግደው። አይመለከተኝም በል በቃ careless ሁን። የሚጠበቅብህን ከውን፣ የሚጠበቅብህን ተግብር እንጂ ስለ ሰዎች አባባል፣ ስለ ሰዎች ንግግር ወይንም ደግሞ በሰዎች የንግግር ጠጠር ተናዳጅ በመሆን ራስህን መጉዳት የለብህም። ሰባተኛ ልፍስፍስና ወኔ ቢስ መሆንክን ተበቀለው። ስራ ስታስብ እንዳትሰራ ሰቅዞ የሚይዝህን፣ ጠዋት ለመነሳት ስታስብ፣ ህልምህን ለመኖር ህልምህን ለመከወን እውን ለማድረግ ስትወስን ያቀድከውን ያሰብከውን ያለምከውን ተግባራዊ እንዳታደርገው ልፍስፍስና ወኔ ቢስነትህን ተበቀለው እያልኩ ነው። ስምንተኛና የመጨረሻው ተስፋ መቁረጥክን ተበቀለው። ትላንት በደረሰብህ የሆነ something ከሰሬታ ሊሆን ይችላል፣ መውደቅ ሊሆን ይችላል፣ በሰዎች መጎዳት ሊሆን ይችላል። ተስፋ ቆርጠሃል አይደለ? አይሆንልኝም፣ አይደረግም፣ ለእኔ አልተፈጠርም ከሚል ጨለማ የሆነ አስተሳሰብ ዘወትር ስራው ሁሉ ላንተ እንደማይሆንና ላንተ እንዳልተፈጠረ እንድታደርግ ተስፋ የሚያስቆርጥህን ወኔ ቢስ የሆነ ማንነት ግን ተበቀለው ወዳጅ። የዛሬው መልእክቴ ይህ ነበረ። እንድትለወጡበት ወንድማዊ ምክሬ ነው። ሀሳብ አስተያየታችሁን comment box ላይ ብታሳውቁኝ ደስ ይለኛል። ሰላምና ጤና ከእናንተ ጋር ይሁን። ሰላም ቆዩልኝ።